ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ ታህሳስ 10 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ዝግጅታችንን በዜና እንጀምራለን። ከዚያም በየሳምንቱ አርብ የሚቀርበውን ከአድማጮች የደረሱንን ደብዳቤዎች የምናስተናግድበት የደብዳቤዎች አምድ ፕሮግራማችንን አሰምተን ክፍል አንድ ዝግጅታችን ይጠናቀቃል። በወላይታ ሶዶ የትራንስፖርትና ልዩ ልዩ አገልግሎቶች ሙሉ በሙሉ የተቋረጡ ሲሆን ሐሙስ ማምሻውን ጀምሮ 6 የዞኑ የፖለቲካ ፓርቲ አመራሮችና የዞኑ የክልልነት ጥያቄ ተሟጋቾች በቁጥጥር ስር መዋላቸው ታውቋል። ከተያዙት መካከል የወላይታ ብሔራዊ ንቅናቄ ጽሕፈት ቤት ኃላፊ አንዱዓለም ታደሰ ይገኝበታል። የወላይታ ብሔራዊ ንቅናቄ ሐሙስ ባወጣው መግለጫ የወላይታ ዞን ምክር ቤት ወላይታ ክልል እንዲሆን በወሰነበት የአንደኛ ዓመት ዋዜማ ከፍተኛ ቁጥር ያለው የመከላከያ፣ የፌዴራል ፖሊስና የክልል ልዩ ኃይል በዞኑ ውስጥ የተሰማራ መሆኑን ገልጾ ይህ ሁኔታ ወደ ግጭት ቢያመራ የወላይታ ሕዝብን ሕገ መንግስታዊና ሰላማዊ ጥያቄ ይህ ሕገ መንግስታዊ መንገድ ያፈኑ አካላት ተጠያቂ ይሆናሉ ብሏል። የቻይናው ሃንዥ ግዛት ምክር ቤት ምክትል ሊቀመንበርና አጅበዋቸው የመጡት ሌሎች 9 ባለሀብቶች ረቡዕ ታህሳስ 8 ቀን ወደ መቀሌ ለመሄድ አውሮፕላን ውስጥ ገብተው ሳለ ከውጭ ጉዳይ ሚኒስቴር በመጣ ትዕዛዝ ጉዟቸው እንዲሰረዝና ከአውሮፕላን እንዲወጡ ተደርገዋል። ወያኔ ስልጣን በነበረበት ወቅት ቻይናና የወያኔ ባለስልጣኖች የተለያዩ የጥቅም ትስስሮች የመሰረቱ ሲሆን በአሁኑ ወቅትም ወደ ትግራይ በመሄድ ስለ ትምህርትና ሌሎች የኢንቨስትመንት ሁኔታዎች ለመወያየት እቅድ ይዘው እንደነበር ለማወቅ ተችሏል። የትግራይ አካባቢ ባለስልጣኖች ባሰሙት ቅሬታ ኢህአዴግ በትግራይ ከፍተኛ አፈና እያካሄደ መሆኑና ከዚህ በፊት ወደ ትግራይ እንዳትሄዱ ተብሎ ማስፈራሪያ የደረሰባቸው ምሁራን፣ ተቋማት፣ ባለሀብቶችና የውጭ ሀገር ዜጎች አሉ በማለት ከሷል። በትግራይ ሕዝብ ላይ ስነልቦናዊ ጫና ለመፍጠር ያልተደረገ ነገር የለም የሚሉት የትግራይ ገዢዎች በአሁኑ ወቅት ሁኔታው አሳሳቢ መሆኑንም ተናግረዋል። የአማራ ተማሪዎች ማህበር ባወጣው መግለጫ በቅርቡ የሳይንስና ከፍተኛ ትምህርት ተቋማት ሚኒስቴር ያዘጋጀውን የከፍተኛ ትምህርት ተቋማት ተማሪዎች ማሰልጠኛ የታሪክ ሞጁል እንደማይቀበለው ገልጿል። የታሪክ ማስተማሪያ ሞጁሉ እጅግ የተዛባ፣ አንጻራዊ ማስረጃዎችን የካደ፣ አንድን ቡድን በልዩነት ለማጀገንና ሌላውን ታሪክ ለማጥፋት ሆን ተብሎ የተዘጋጀ ነው በሚል ግንዛቤ ያለው መሆኑን ማህበሩ ገልጿል። በተለያዩ ዩኒቨርሲቲዎች በተፈጠረው ሁከት ግንባር ቀደም ተሳታፊዎች ነበሩ የተባሉ 16 ተማሪዎች በቁጥጥር ስር መዋላቸው ተነገረ። በወልዲያና ወሎ እንዲሁም በደብረ ብርሃን ዩኒቨርሲቲዎች በተፈጸሙ ወንጀሎች ተሳትፈዋል የተባሉ ተማሪዎች ተለይተው ምርመራ እየተካሄደባቸው መሆኑ ታውቋል። በኦሮሚያ ጥቅምት 12 እና 13 በተለያዩ ቦታዎች በተሰነዘሩ ጥቃቶች በርካታ ዜጎች ሕይወታቸው ያለፈ ሲሆን ከ200 በላይ በሚሆኑት ላይ ከባድና ቀላል የአካል ጉዳት መድረሱም ይታወቃል። በእነዚህ ወንጀሎች ተሳትፈዋል ተብለው ከተጠረጠሩ 337 ሰዎች መካከል በቁጥጥር ስር የዋሉት 250 መሆናቸውን ጠቅላይ አቃቤ ሕግ አስታውቋል። በኢትዮጵያ ባለፈው ዓመት ብቻ ከ11 ሺህ በላይ የሚሆኑ ዜጎች በኤድስ በሽታ ሕይወታቸውን ያጡ መሆናቸውን የፌዴራል HIV ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት ገልጿል። በ2011 ዓመተ ምህረት 22985 ዜጎች በቫይረሱ የተያዙ ሲሆን ከነዚህ ውስጥ 60% ሴቶች፣ 12% ደግሞ ከ15 ዓመት በታች መሆናቸውና ከሟቾቹ ውስጥ ደግሞ 58% ሴቶች እንዲሁም 16.5 የሚሆኑት ከ15 ዓመት በታች የሆኑ ልጆች መሆናቸውን ገልጿል። ከዚህ ቀደም HIV ላይ ይሰሩ የነበሩ ስራዎችና እንቅስቃሴዎች መቀዛቀዝና የህብረተሰቡ መዘናጋት ለቁጥሩ መጨመር ምክንያት ሆኗል ተብሏል። በአሁኑ ወቅት በኢትዮጵያ 649 ሺህ ሰዎች ከቫይረሱ ጋር የሚኖሩ ሲሆን በዓለም አቀፍ ደረጃም በየዓመቱ 1.7 ሚሊዮን ሰዎች በኤችአይቪ ቫይረስ የሚያዙ መሆናቸው ታውቋል። በመጨረሻም የጥላቻንና ሐሰተኛን መረጃ በሚመለከት የቀረበው ረቂቅ ሕግ የመናገር ነጻነትን ስለሚገድብ ሕግ አውጪዎች በሚገባ እንዲያጤኑት ሂውማን ራይትስ ዋች አስታወቀ። ድርጅቱ በመግለጫው አገዛዙ ይህን ሕግ ለማውጣት የተገፋፋው በተደጋጋሚ በተከሰቱ የብሔር ግጭቶችና አንዳንዴ በማህበራዊ ሚዲያዎች በሚሰራጩ የጥላቻ መልእክቶች የተነሳ ቢሆንም በአግባቡ ባልተጠና ሁኔታ የተረቀቀ ሕግ ባለስልጣኖች የመናገር ነጻነት መብትን ለመገደብ ሊጠቀሙበት ይችላሉ ብሏል። በተጨማሪም መግለጫው በረቂቅ ሕጉ ላይ የጥላቻ ንግግር የተበየነበት መንገድ በዓለም አቀፍ ሕግ እንደተቀመጠው ባለመሆኑ ለትርጉም ሰፊ በር ይከፍታል ብሏል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠናቀቃል።
ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር። ልጆች ሲጫወቱ ውሃ እየተራጩ በለመለመ መስክ ከብቶች ሲፈንጩ በተዋበው ጫካ አፏት ሲያፏጩ ሕይወት ያድስ ነበር የደስታ ምንጭ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። ይድረስ ለፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ፣ ሰላማችሁ ይብዛ። በእውነቱ ስንቱን ጋሬጣ ተቋቁማችሁ በአሁንም ጸንታችሁ በትግል መቀጠላችሁ ጥንካሬያችሁን ያሳያል። በተለይም የአሜሪካ ድምፅ ሬዲዮ አሜሪካኖች አብይን ሊጭኑብን ሲነሱ የእነሱን ፕሮፓጋንዳ ሲያስተጋባና ጸረ ኢህአፓዎችን ከየጉራንጉሩ ፈልፍሎ እያመጣ ቃለ መጠይቅ ሲያደርግ መቆየቱ ይታወቃል። ዛሬም አንጃ ግራንጃን ኢህአፓ ብሎ ሲያቀርብ ይሰማል። ድርጅቱ ለሀገር ሉዓላዊነት በርትቶ የታገለ ነውና ቅጥረኛ ሊሆንና በሆዱ ሊገዛ መቼም ፈቃደኛ ሆኖ አልተገኘምና ጥላቻቸው አይገርመኝም። በጣቢያው የሚሰሩት አለቆች ተብዬዎች ደግሞ የበታኝ አንጃዎች አካልና አጋር ነበሩና ኢህአፓን መጥላታቸው አያስገርምም። ግን ይህን የመሰለ ክህደትና ጸረ ኢትዮጵያነት ያሳዝናል። ቅር ሊላችሁ የማይገባው ሁላችንም አውቀናቸዋል። የአብይም የቀጣሪያቸውም አሜሪካ ቱልቱላ እንጂ ቅንጣትም ኢትዮጵያዊነት የላቸውም። በእነሱ ላይ ማዕቀብ ማድረግ ሲያንስ ነው። ጸረ ኢትዮጵያ የባዕድ ሬዲዮኖችን ጆሮ አንስጣቸው፣ ኢትዮጵያን አታፍርሱም እንበላቸው ሲሉ ለማ ወንዱ ሲራክ ከአቸፈር ጎጃም ደብዳቤያቸውን አጠናቀዋል። ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ አዘጋጆችና አድማጮች ሁሉ ሰላምታዬ ይድረስ። ደብዳቤ የሚያተኩረው ሙሉ በሙሉ በድርጅት አፍራሾችና በደርግ ተቃዋሚዎች በተሞላውና ራሱን ኢህአፓ ብሎ በሚያወናብደው ተጎንባሽ ቡድን መሪ ተብዬ ግለሰብ ላይ ነው። ከሃዲ ሁል ጊዜ መሰሪ ስራው ተሳክቶለት በሕይወት ያለው እሱ ብቻ ይመስለዋል። አለበለዚያም ያሳበጠው ጥጋብ በራሱ ዓለም ያስፈነጨዋል። ደብዳቤ አንጃው በመሪነት ያስቀመጠውን ከሃዲና ነፍሰ ገዳይ ጳውሎስ ሶርሳ ገነቦን ይመለከታል። እንደ መነሻ የሚሆነኝ ገነነ መኩሪያ ሊብሮ ኢህአፓና ስፖርት እውነተኛ ታሪክ በሚል ክፍል 2 መጽሐፉ ከገጽ 280 ላይ በንዑስ ርዕስ የሚተዋወቁ የማይተዋወቁ ስር ሐጂ ማለት ጳውሎስ ሶርሳ ጌኔቦ በሰጠው ቃል የቀረበውን ነው። ገጽ 285 ላይ እንዲህ ይላል። የሻሸመኔ ልጆች ጥሩ ስራ አልሰሩም። ይሄንን ስል ብዙዎቹን አይደለም። ቁጥራቸው ከፍ ቢልም አንዳንዶቹ ችግር ውስጥ ከተውኛል። ስለኔ ደርግ ምንም አያውቅም ነበር። የሻሸመኔ ልጆች ናቸው ጠቁመው ያሳሰሩኝ። በእነሱ የተነሳ ብዙ ስቃይ አይቻለሁ። አንድ ቀን ጥላሁን የተባለ የሻሸመኔ ልጅ እዚያው በታሰርንበት ወደ እኔ መጥቶ እኛ እኮ በአንተ የተነሳ ግርፋትና ስቃይ እየደረሰብን ነው፣ ገንዘቡ የት እንዳለ ጠቁመህ ለምን እኛን ነጻ አታወጣንም ብሎ በቁጣ ተናገረኝ። ጳውሎስ እንዲህ ሲል ቀጠለ። በጣም ነው ያዘንኩት። ነገሩ በዚህ ብቻ አያበቃም። ኦፐሬሽኑ ላይ የነበሩትን ጠቁመህ ያስያዝከው አንተ ነህ በሚል ወንጅለውኛል። ጳውሎስ የሰጠውን ቃል ጥላሁን በበኩሉ እንዲህ ይገልጸዋል። እኔ ጥላሁን ሐጂን ወይም ጳውሎስን በድርጅታዊ ሥራ ውስጥ ባላገኘውም በአካል በሚገባ እንደማውቀው ጳውሎስ ሶርሳ ጌኔቦ በእርግጠኝነት ያውቃል። ከላይ የተጠቀሰውና ከኔ ጋር የተነጋገርነው በፍጹም አይቀራረብም። ይህ ሰው ከሃዲ ብቻ ሳይሆን ድርጅቱን ኢህአፓን ሆን ብሎ ለማጥፋት ሲሰራ የነበረ መሆኑን አውቃለሁ። እኔ ጥላሁን ሐጂን ስለ ገንዘቡ የምወቅስና አምጣ፣ ጠቁም፣ አስፈታን ወዘተ አልልም። ይህንን እሱም ይረዳል፣ በደንብ ያውቃል። ጳውሎስ ዛሬ ለምን እንደሚዋሽ ይገባኛል። ሐጂ ወይም ጳውሎስ የተያዘው ወላይታ ውስጥ ሲሆን የተያዘበትም ሁኔታ እሱ እንደሚለው ተታኩሶ አይደለም። በረሃ ላሉ ጓዶች ቀለብ ለማቅረብ ሁለት ሆነው ሲንቀሳቀሱ ተያዙ። ጓደኛው ታሰረ፣ ጳውሎስ ተፈታ። ጉዳት አደረሰ፣ አሳሰረ፣ አስገደለ። ከከተማ እስከ ገጠርና በረሃ ሰውና ንብረት አጠፋ። ድርጅቱን ከባድ ችግር ላይ ጣለ። ለዚህ በጎ አድራጎቱ ለደርግ ማለት ነው በታማኝነቱ ተፈታ። በታማኝነቱም በ1970 ዓመተ ምህረት ሻሸመኔ መጥቶ በአንድ ቀን 17 ቤቶች በላይ ጠቁሞ ሰዎችን አሳስሮ እስር ቤት እያለው የኔም ቤትን ጠቁሞ ቤቴ ተፈትሾ ጣቢያ መጥቶ በአካል አስጠርቶኝ ነበር። ከጳውሎስ ጋር የነበሩት ሌሎች እስረኞች ምንም ጥቆማ ሳያደርጉ በዲሲፕሊን ሲታለፉ፣ እርሱ ግን ያደረሰው ጉዳት ደርግ በምርመራ ማግኘት ያልቻለውን ሁሉ ነበር። በጣም የሚያሳዝነው በዕለቱ ምንም የማትታወቀውን የሺ አመንቴን ቢሮዋ ድረስ ሂዶ አስይዟል። ይህንና ሌሎችንም ጉዳቶች ሲያደርግ ባንኩ ኦፐሬሽን ያካሄዱት ከታሰርነው ልጆች መሃል እንዳለንበትና እሱ ከሚያውቀው በላይ እነከሌ ያውቃሉ ብሎ በስም ተናግሮ በታማኝነት አስመዝግቦ ፖሊስ ጣቢያ ውስጥ በዘዴ አንድ ጓድ ሻንቆ ይቀራል። ከጳውሎስ ጋር አራት ጠቋሚዎች ናቸው የመጡት። አንደኛው የሻሸመኔ ልጅ ሻንቆ በመባል የሚታወቀው ታደሰ ሲሆን እነ ጳውሎስ ወደ ወላይታ ሲመለሱ ታደሰ ቀርቶ ነበር። ከሻሸመኔ ከተማ ሊወጡ ሲሉ ታደሰ መቅረቱን ያመለክታል። የቀረበት ምክንያት መርማሪዎቹን እንዳሳመናቸው ቢነግሩትም ጳውሎስ ተከራክሮ ተመልሰው መጥተው ወሰዱት። ታደሰ ሻንቆ ሶዶ ተረሸነ። ስለ ባንክ የጠቆመው ጳውሎስ ሶርሳ ጌኔቦና ሌሎችም አብረው የነበሩ እንጂ እኛ አይደለንም። ይህን ሁሉ የሰራው 1970 ዓመተ ምህረት ላይ ሲሆን እሱና አብረው የነበሩ አንዳንዶች በፈጸሙት ክህደት ከአንድ ዓመት በኋላ በ1971 ዓመተ ምህረት ዳግመኛ በለፈለፈው ክፉ ስራው ተይዞ መጣ። ከጳውሎስ ጋር በ1970 ዓመተ ምህረት ባደረጉት ማጋለጥ ሳቢያ አብረውን የነበሩ ወንድሞቻችን ከኛ ተለይተው ወደ አዲስ አበባ ለከባድ ምርመራ ተላኩ። እኛ ቀረን። በዚህ ጊዜ ነው ለታማኝነቱ የሰራው ጥቆማ 1971 መጨረሻ ላይ ያመጣው ጥላሁን አስቸገረኝ የሚለው ውሸቱን ቢሆንም ደካማነቱን፣ ዲሲፕሊን የሌለው ሰው መሆኑን ተናግሬዋለሁ። ምክንያቱም እኔንና ቤቴን ጠቁሟል። በስራም በመዋቅርም አንገናኝም። ለድርጅታዊ ስራ ጉዳይ ቤቴን በመጠቀሙ ብቻ ጠቁሞብኛል። ክህደቱ ከመታሰሬ በፊት ሶዶ የሰራውን እና ደቡብ እየዞረ ያጋለጠውን አውቃለሁ። ለምሳሌ ያህል በረሃ ላይ ሳለ እንዴት እንደተያዘና ያደረሰውን ጉዳት 1969 ዓመተ ምህረት ላይና 1970 ዓመተ ምህረት ላይ ማለት ነው። ነቅንቀው ወዝውዘው ናደው መሰረቱን፣ የሰው ልጅ ካልከፋው አያፈርስም ቤቱን። ግርማቸው አለሙ። ግርማቸው አለሙና አየለ ቦሮጄ ኮሌ እድገት በህብረት የእውቀትና የሥራ ዘመቻ የጀምጀም አውራጃ ዋደራ ዘማቾች ናቸው። ይስሐቅ ተሾመና ሳባ ኪዳነ ማርያም የዶሎ ዘማቾች ናቸው። ከዘመቻ ጣቢያው ለቀን ነገሌ ቦረና ተሰባስበን ተገናኘን ይላል መሰረት። ሁለተኛው ምስክር ጡረታ ወጥቶ አሁን በሕይወት ያለ። እኔም ይቀጥላል መሰረት፣ ወደ ይርጋለም መጣሁና ስራ ጀመርኩ። በመቀጠልም አገረ ሰላም ተመደብኩ። አርቤጎና፣ ቦንሳና አገረ ሰላም ወረዳዎችን በማገናኘት የሊግ ስራ እየሰራው ሳለሁ ተጋለጥኩ።
ተፈራ ዋልዋን ተክቼ አካባቢውን ለቀቅኩ። 1968 ዓመተ ምህረት መጨረሻ ላይ ወደ ሻሸመኔ ከዚያም አርሲ ነገሌ በመሄድ የድርጅቱን ዕቃ ጭነን ወደ ወላይታ ሶዶ ጉዞ ጀመርን። እኔና ጓደኛዬ ሶዶ እንደደረስን ቅዳሜ ገበያ ሁለት ሳጥን ዕቃ አስረከብንና በዕለቱ ከምሽቱ 3 ሰዓት አካባቢ ጉዞ ወደ በረሃ ጀመርን። ሊነጋ 11 ሰዓት ተኩል ሲል የክማ የምትባል ቀበሌ ደረስን። ከየክማ ውሎ በኋላ 8 ወይም 9 የምንሆን በጳውሎስና በዳዊት መሪነት ከየክማ ማታውኑ ኪንዶ ኮይሻ ገባን። የቡድኑ መሪ ደንድር ወይም ግርማ በየነ ሲሆን የመጀመሪያ የቡድን ስልጠና በተፈራ የኮድ ስሙ የተሰጠ ደሜ ወንዝ አጠገብ በኩሎና በወላይታ ኦሞ ወንዝ አካባቢ ነው። አካባቢውን ያውቃሉ የተባሉት ጳውሎስ ሶርሳ ጌኔቦ አንደኛው ሲሆን በጉዞው ሰዓት መንገድ ይመራል። ገንዘብ ያዥ ራሱ ነበር። እኔና አንድ ጓድ ወደ የክማ ተመልሰን 11 አባላት ያሉትን ቡድን ይዤ መጣሁ። ከዳዊት ደሳለኝ ጋር ኦፋ ተገናኘን። ችግር ተፈጥሮ ነበር። ሁለቱም ቡድን ተወያየ። አካባቢውን ለመልቀቅ ተወሰነን። እኔና ጓደኛዬ አሁን በሕይወት ያለ ከዳዊት ደሳለኝ ጋር መጣን። አልቆየንም። ጉዞ ወደ ሻሸመኔ ቀጠልን። እነ ቡቸር ከሶዶ ተመልሰው እንዲገቡ ታዘው ወደ የክማ ሲሄዱ ነጋባቸውና አደጋ ደረሰባቸው። መንገድ መሪው ጳውሎስ ሶርሳ ነበር። ተከበቡ፣ ተያዙ። እኔ ግን ለወሬ ነጋሪ አለሁኝ ይላል መሰረት። ሶስተኛው ምስክር አልዳዳ እንደሚከተለው ያቀርባል። ሁለተኛ ዙር የበረሃ ጉዞ አሁንም ጳውሎስ ሶርሳ ጌዴቦን ያካተተ ነበር። አበበ ሸቴ የሶዶ ልጅ የኔን መኖሪያ ቤት ለስራ ይጠቀም ነበር። እኔ የመንግስት ሰራተኛ ነኝ። አበበ ሲከበብ ለሰራተኛዬ ገንዘብ ለኔ እንድትሰጠኝ ሰጣትና ቤት ውስጥ የነበሩትን ዶክመንቶች አቃጥሎ ተኩስ ተጀመረ። ታሪኩ ብዙ ነው። አበበ በጀግንነት አዋሳ ገብርኤል ፊት ለፊት ባለው ቤቱ አካባቢ ወደቀ። እኔም ተሰወርኩኝ። 1969 ዓመተ ምህረት ወላይታ ሶዶ ደረስኩ። ጎላ ሰፈር ቆየሁ። በቡርኖ ቀበሌ አድርገን ዋንጃሜን አልፈን የድርጅታችን ማሰልጠኛ ጣቢያ ረጂ ቀበሌ ደረስን። እኔ ጳውሎስ ሶርሳ ጌኔቦና ገብሩ ከበደ ጳጉሜ 1969 ዓመተ ምህረት ደርሰን መስከረም 1970 ዓመተ ምህረት ስልጠና ጀመርን። ሎንዶን ካንኮ፣ ዶክተር ካሳ ወልደ ኪዳን፣ ሰለሞን ኃይሌ፣ እኔ፣ ጳውሎስ ሶርሳ ጌኔቦ ወዘተ በጠቅላላው 9 ነበር። ቀለብ አለቀ። የሚጫንጫ ወንዝን በዋና ስንሻገር ገብሩ ከበደን ሚሊሺያዎች በጦር ወጉት። እጁ ቆስሎ ከፍተኛ ችግር አጋጠመን። እነ ስምዖን ጋሌሮ ኦሞ ወንዝ ዳር ሳለን 3 ቦምቦችን ጣሉብን። ጉዳት ግን አልደረሰብንም። ጉዞ ወደ ኪንዶ ዳዳዬ ጀመርን። ኪንዶ ሃላሌ ከደረስን በኋላ እኔና ጳውሎስ ሶርሳ ስንቅ ለመግዛት ተላክን። 10 ጓዶች ቀሩ። እኛም እህል ስንገዛ ተከበብን። ገበሬዎች ያዙን። ዘገየ ሌሊሶ የወረዳው አስተዳዳሪ ይዞን ሶዶ አመጣን። ሶዶ ፖሊስ ጣቢያ ለስምዖን ጋሌሮና ለፍቃዱ ዘበኔ አስረከቡን። እኔ ተደበደብኩ፣ እሱ ግን አልተነካም። እኔ ወደ እስር ቤት ስገባ ጳውሎስ ደግሞ እኔ የእናንተ ታጋይ ነኝ፣ ጓዳችሁ ነኝ፣ አልታሰርም ሲል ወደ እነ ስምዖን ጋሌሮ ጋር ወሰዱት። በረሃ ላይ ያሉት 10 ጓዶች ያሉበትን ቦታ መርቶ ካስገደለ በኋላ ከ2 ሳምንት በኋላ ወደ እስር ቤት መጣ። ብዙ ታሪክ ያልተተረከና ያልተነገረ አለ ይላል አልዳዳ ዛሬ በሕይወት ያለ። አራተኛው ምስክር ዲነታ ሽፋ ከሞሮቾ እንደሚከተለው ያቀርበዋል። የጳውሎስ ሶርሳ ታሪክ ገና ነው። እኔ ደግሞ የማውቀው በትምህርት ቤት ነበር። ዘመቻ ጣቢያ ቦዲቲ መዝመቱን እርግጠኛ ነኝ። 1969 ዓመተ ምህረት መጨረሻ አካባቢ ሻሸመኔ ያየሁት። ሻሸመኔ ለተሰሩ ስራዎች ተጠያቂ እንደሆነ ይገባኛል። ከባንክ ኦፐሬሽን በኋላ ወላይታ ሶዶ አገኘሁት። ቀደም ሲል አላባ በነበረውና በተደረገው ውይይት ላይ በግል እሱን የሚመለከቱ የዲሲፕሊን ጉድለቶችና ሂሶች ቀርበዋል። ወደ በረሃና የኦፐሬሽኑም ስራ ከሱ ውጭ እንዲሆኑ ሐሳብ ቢቀርብም ተቀባይነት ባለማግኘቱ ሁለቱም ላይ ተሳተፈ። ብዙ ጉዳት ካደረሰ በኋላ በ1970 ዓመተ ምህረት የደቡብ ከተሞችን እየዞረ ሲያስመታ ቀድሞ የተቃወመ የበላይ አካል መመሪያ ሰጠን።
ሻሸመኔ ጠበቅነው፣ አልተገኘም። 1970 ዓ.ም ለጥቆማ ሻሸመኔ መጣ። ምንም ጉዳት ሳይደርስበት በፍላጎቱ የዘከዘከው የድርጅቱን ምስጢር፣ የጠቆማቸው ቤቶች፣ ያስያዛቸው ሰዎች፣ ጀግኖቹ የኢህአፓ ልጆች የደበቋቸውንና ግርፋትና ዱላን ችለው ያሳለፏቸውን ገበናዎች በሽንቁራፉ ዘከዘከ። ይህን አርጎ ሊተርፍ የሚችል የሻሸመኔ ልጅ ሻንቆ ታደሰን ከመንገድ ተመልሶ አስወስዶ አስገደለው። እኛም ስቃይና መከራችን ረዘመ። ደርግ የሚፈልጋቸውን ዋና ዋና ነገሮች በቅደም ተከተል ቢያስቀምጥም አሁንም በከባድ መስዋዕትነት ጀግኖቹ ተቋቁመውታል። ዋጋ ከፍለው ራሳቸውንና በተለይ ያልታሰሩ ጓዶቻቸውን ፍንጭ ሳይሰጡ ውጠው አስቀርተዋል። በዚህ አይነት ትግል እኛን አሳልፎ ሰጥቶ እሱ ተፈታ፣ ሶዶ መኖር ጀመረ። በ1971 ዓመተ ምህረት ቀድሞ የጫረው እሳት እሱን መለብለብ ጀመረ። ከተፈታበት ታስሮ ማዕከላዊ ገባ። ከርቸሌ ከርሞ ተፈታ። ይህን አቀናብረው የላኩልን ዲነታ ሽፋ ከሞሮቾ ናቸው።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምጽ የሬዲዮ ፕሮግራም አዘጋጆችና አድማጮች ለሁላችሁም የከበረ ሰላምታዬን አቀርብላችኋለሁ። ውድ ፍኖቶች፣ ከዕለታት በአንዱ ቀን አንድ ድራማ ሲተወን ተመለከትኩ። አዲሱ ገዢ ወደ ኖቤል ሽልማት በመሄጃ ዋዜማ ወቅት ላይ ነበር። ነገሩ እንዲህ ነው። ዶክተር አብይ በምሽት መኪና ራሱ እያሽከረከረ በአዲስ አበባ ከተማ ዙረት ሲያደርግ አንድ ጀርመናዊ ጋዜጠኛ የካሜራ መቅረጫውን ይዞ ድንገት ያገኘው በሚመስልና አግራሞት ያደረበት በሚመስል ሁኔታ ቃለ መጠይቅ ሲያደርግለት ተመለከትኩ። ይህ እንግዲህ ነጮች በአፍሪካ ሀገራት ከሚፈጥሯቸው ሀገር በቀል አምባገነኖችና ዘረኞች ጋር የሚያደርጉት የተለመደ የማሻሻጥና የማዋደድ ተግባራቸው መሆኑን ልብ አድርጉልኝ። ጀርመናዊ ጋዜጠኛም ሆነ ስብዕናው እንዲገነባለት ምኞቱና ፍላጎቱ የሆነው ኮሎኔልም ፈጣጣ ሆነውብኝ ተመለከትኳቸው። ፈረንጆቹን ብላ እንጂ እኔን እንኳን ማታለል አይታሰብም ይሉ እንደነበረው የአራዳ ልጆች አነጋገር ጋር አዛምጄ እኔም የዚህች አይነት ጨዋታ ዛሬ ፈረንጆቹን እንጂ እኛን ኢትዮጵያውያን አታሞኝንም፣ አታታልልንም። የዚህ አይነቱ የጅል ጨዋታ ሲባል ስሞታ ብላ ሞተች እንዲሉት አይነት ጨዋታ መሆኑ ይገባናል። በህዝቡ የተመረጡና የህዝብ ወገንተኝነት ያላቸው መንግስታት የህዝባቸውን ችግሮችና ስሜቶቻቸውን በማድመጥና በአይን ለመመልከት ድንገተኛ ጉብኝት ወይም ምልከታ ያደርጋሉ ሲባል ሰምተው ማስመሰላቸው መሆኑ ይታወቅልኝ። ዘረኞችና አምባገነኖች ውሸት ቁርሳቸው፣ ማስመሰል ምሳቸው፣ ግድያና ጭፍጨፋ ራታቸው መሆኑን ከተሞክሮ ጠንቅቀን እናውቃለን። ድንቁርና ደግሞ የዘውትር ህመማቸው ነው። አውቃለሁ ባይነትና የባዕዳን ታዛዥነታቸው ልክፍታቸው መሆኑም እንደዚያው ነው። ዘረኞችና አምባገነኖች የስልጣን መነሻቸውም ሆነ መወጣጫ ምርኩዛቸው የባዕዳን ኃይላት እንጂ ወገኖቻቸው እንዳልሆኑ የኮሎኔሉ የጀርመናዊ ጋዜጠኛ የማስመሰልና የማሻሻጥ ተግባር ምስክር ነው። የኢትዮጵያና የዜጎቿ መከራ፣ የሰብአዊ መብት ጥሰት፣ መጨቆን፣ መረገጥና በጥቂት ዘረኞች መተራመስን ለማወቅ በኢትዮጵያ ጨለማን ለብሶ የሚፈለግ ጉዳይ አይደለም። አፍጥጦና አግጥጦ የወጣ የአደባባይ ክስተት እንጂ። የአዲስ አበባ መጥፎ ገጽታዎቻቸውንና የዜጎቿን ጉስቁልና ወይም ድህነቱን መመራመርና ወይም በጨለማ መጓዝን የሚጠይቅ ጉዳይ አይደለም። የአዲሶቹ ሹሞች ወር ተረኛነት ዛሬ ድብቅ አይደለም። አዲሶቹ ሹሞች ከጉዲፈቻ አባታቸውና ወንድሞቻችን ናቸው ከሚሏቸው ጃዋርና ጭፍሮቹ ጋር በመጣመርና በመተባበር ከ3 ሚሊዮን በላይ የኢትዮጵያውያን ዜጎችን ከገዛ ሀገራቸው አፈናቅለዋል። በበርካታ መቶዎች የሚቆጠሩ ኢትዮጵያውያን ሕይወት ተቀጥፏል። ቤት ንብረታቸው ተዘርፏል፣ ተቃጥሏል። በድሬዳዋ፣ በሐረር፣ በባሌ፣ በአርሲ፣ በጌዲዮ ወዘተ ኢትዮጵያዊ ዜግነት በአደባባይ ተገፏል። ኢትዮጵያዊ አይደላችሁም፣ ሀገራችንን ልቀቁ የተባሉ ዜጎች ቁጥር ከፍተኛ ነው። በዘር እየመረጡ በድንጋይ ቀጥቅጦ መግደል፣ አንገትን በካራ ማረድ፣ ብልትን መስለብ፣ የሴቶችን ጡት መቁረጥ፣ በአስክሬን ላይ ግፍ ግፍ ማድረግ፣ ሰንደቅ ዓላማን አውርዶ ከመሬት መጣል፣ ማተብን ካንገት ላይ መበጠስ ወዘተ ሁሉን በቀን በጠራራ ፀሐይ የተፈጸሙ ናቸው። በአዲስ አበባም ቢሆን የነጃዋር ቄሮች ወንጀልና የከተማውን የስነ ህዝብ ስርጭትን ማዛባት ስራ፣ ማፈናቀል፣ ግድያ፣ ንብረት ማውደም፣ ሰላምን ማወክ ከገዢዎች ጋር በመመሳጠር የተፈጸመ ነው። የዘር ተጠቃሚነትንና ተጎጂነትን የመፍጠር የአደባባይ የወንጀል ተግባር እንጂ ድብቅ አልነበረም። ታዲያ የአዲስ አበባን የምሽት የማስመሰል ዙረትን ምን አመጣው? ይሄ እኮ የቆሸሸ የፖለቲካ ቁማር ጨዋታ ነው። እርግጥ ነው ለ28 ዓመታት በደም የጨቀየ እጅ ወንጀልን ሲሰራ የባጀ ህሊና ለወንጀል ተባበሩ ማስተባበያም ሆነ መፈጸሚያ የሚታየው ጨለማ እንጂ ብርሃን ይሆናል ተብሎ አይጠበቅም። ወንጀል የጨለማ ስራ ነው። አምባገነንና ዘረኛ አገዛዞች የዴሞክራሲ እሴት የሚባሉትን ግልጽነትና ተጠያቂነትን ያጠፉና የስርዓት ድቅድቅ ጨለማን እንደሚፈጥሩም አውቃለሁ። ግልጽነትና ተጠያቂነትን ያጠፉ አገዛዞች በሚፈጥሩት የስርዓት ጨለማ ለወንጀል፣ ለጭፍጨፋ፣ ለዝርፊያ፣ ለሙስና ተግባራቸውና ዓላማቸው መብቂያ ለም መሬታቸው መሆኑን ጠንቅቀው ያውቃሉ። የስርዓት ድቅድቅ ጨለማን በመጠቀም ጭቆናን፣ ዝርፊያን፣ ድንቁርናን፣ ዘረኝነትን መሰረት ያደረገ አገዛዝና ስርዓት ጊዜውን ጠብቆ መበስበሱና መክረፋቱ የማይቀር ሀቅ ነው። ጨቋኝ አገዛዝ ከበሰበሰና ከከረፋ በኋላ የማይጠገንና የማይለወጥ መሆኑን እያወቁ በድንቁርና እንደ አዲሶቹ ሹሞች የገቡበት ቀውስ ለሀገርም ለሕዝብም ጠንቅ ነው። የነ ኮሎኔሉ ማለትም አብይ አገዛዝ ጭንጋፍና ዘረኛ ነው ከሚያስብሉት በርካታ ተግባራት ውስጥ ሕዝብን ያስመረረ የጭቆናና የዘራፊ የወያኔ ዘረኛ አገዛዝን እንጠግናለን ብለው ሙጭጭ ማለታቸው ነው። ሀገራችን ኢትዮጵያ ዛሬ በዘርፈ ብዙ ቀውሶች ተቀፍድዳለች። ለዚህ ደግሞ ዋነኛ ተጠያቂዎቹ ወያኔና ወያኔን እንጠግናለን ባዩ የዘመኑ ገዢዎች ጭምር ናቸው። ከገባንባቸው ዘርፈ ብዙ ቀውሶች ለመውጣት ደግሞ የህዝብ ጥያቄ የሆነውን ሁሉን አሳታፊ የሆነ የሽግግር መንግስት ስንመሰርት ብቻ ነው። በዚህ ሂደት ውስጥ ብቻ ነው የዴሞክራሲን ባህል መገንባት የሚቻለው። ከዚህ ሂደት ውስጥ ነው ጠንካራና ዴሞክራሲያዊ መንግስትን መፍጠር የሚቻለው። ያን ጊዜ ነው ከማነቆ የጸዱ የዴሞክራሲ ተቋማትን መገንባት የሚቻለው። ህዝብ የኔ የሚለውን ሰብአዊ መብቶቹን በተግባር የሚያረጋግጥበት ህገ መንግስት ባለቤት የሚሆነው። ከዚህ አንጻር ነው አሻጋሪ ነን የሚሉትን መታገል ያለብን። የሁላችንም የሆነች ኢትዮጵያን ለመገንባት በተባበረ ኃይላችን አስመሳይ ዘረኞችንና ጠባቦችን ለመታገል እንነሳ፣ ያለ ጥርጥርም እናቸንፋቸዋለን ሲሉ አለባቸው ታሪኩ ከናዝሬት ደብዳቤያቸውን አድርሰውናል።
አድማጮቻችን፣ ተከታዩን የስም ተመራማሪዎች ጥናት ውጤት አልባ ነው በሚል መንደርደሪያ ደብዳቤያቸውን ያደረሱን ታዛቢው ከአዲስ አበባ ናቸው። በተመራማሪው ብዛት ችግሩን የፈታ አገር ቢኖር ኢትዮጵያን የሚቀድም አይኖርም ነበር። ማን ያልተመራመረ ፊደል ቆጣሪ፣ ምን ያልተጠናስ ነገር አለ? አንዱም ግን ለሀገርና ለሕዝብ ስቃይ መፍትሄ ሲሆን አልተስተዋለም። ሁሉም expert በሉኝ የሚለው ባየር ላይ ሆኖ ነው። የጫት ኤክስፐርቶች ፕሮፌሰር ተብለው ባየር ተጭነው ሲገቡም አይተናል። ዕውቀትን አየር ባየር ማዋል ይሏል ይህ ነው። የአንትሮፖሎጂ አጥኚው የአፍንጫ መንቀጥቀጥን በሽታ መሆን ደርሼበታለሁ ሲል ስለ በሽታዎች ለመረዳት የሕክምና በራፍ ላይ እንኳ ድርሽ ሳይል ነው። ብቻ አጥኚ ለመባል አጥንቷል። ጥናቱ ፍሬ አልባና አቅጣጫ ቢስ ይሁን እንጂ በአምሮቱ መድከሙ አልቀረም። ፈረንጅ ቸር ነውና የስም አይነት ደርድሮ ሲያስመርጠው ቀልቡ የወደደውን ላፍ አርጎ የሚኮፈሰው ሲታይ በእርግጥም በስሜት የሚኖር ምሁር እንዳለን ይመሰክራል። ባልሰራው መኪና ውስጥ ሆኖ አንድ እጁን በመስኮት የሚያሾልከው ግብዝ የመንዳት ሕጉን ቢጥስ አይፈረድበትም። እሱ መኪናውን ለመንዳት ሳይሆን ለእግረኛው ባለመኪና መሆኑን ለማሳየት የሚያደርገው ጥረት ነውና።
ይህ ሁሉ ያልሆኑትን ሆኖ መታየት አገርን የሚጎዳ መሆኑ ተደጋግሞ ተስተውሏል። ምክንያቱም ማጌጫው ሌላ የሰራው እንጂ የራስ አይደለምና። አገርና ሕዝብን ለመታደግ ችግርን ለማስወገድ ከሕዝባቸው ጋር ቆመው የተሰዉ ወጣቶች በሕይወት ኖረው በባርነት ከሚማቅቁ፣ አገርን በቁማቸው ስትፈርስ ከሚያዩ ሕይወት አልባ ተንፋሾች የተሻሉ ናቸው። ዘመናት ያስቆጠረው ያንቱ በሉኝ አምሮት በፊደል ቆጣሪው ስሜት ውስጥ ከተስተዋለ ውሎ ቢያድርም እንዳሁኑ ዘመን ተንሰራፍቶ አያውቅም። የዶሮ ጥርስ ጥናት አድርጌያለሁ ያለው ተመራማሪ ሞቅ ያለ ደሞዙን ገልሽልጦ ክብርና ሜዳሊያውን አንጠልጥሎ ለመታየት የሚያሳፍረው ነገር አይኖርም። ምንም እንኳ አንድም ጥርሱን ታክሞ የዳነ ዶሮ ባይኖርም እሱን ከዶሮ ኤክስፐርትነት ዝቅ የሚያደርገው ሐቀኛ ተመራማሪ እንዳይኖር ስለሚጥር እውነቱ እንዲርቅ ሆኖ ይሰነብታል። ይህ አይነቱ ባለሙያ እስካለ ድረስ ባለድዷ ዶሮ ጥርስ ተሸልማ መዝለቋ ያለ ነው። ለዚህ አይነት ተግባሩም የሲቪል ሰርቪስ ኮሌጅ አይነቱ በዋቢነት ይቆምለታልና ባለ ዲግሪ እየተሰኘ ይዘልቃል። ከመጠምጠም ትምህርት ይቅደም ያሉት አበው ቅዳሴው እንኳ የሚያዳግተው ቄስ መኖሩን በመገንዘባቸው ነው። ዲስኩረኛ መሆን የአዋቂነት መለኪያ የሚመስላቸው ካሉ ተሳስተዋል። መድረክ ላይ የወጣ ሁሉ ተደማጭነትን ያተርፋል ማለት አይደለም። ሕዝብ በከዘራ እየጀለጠ ባያስወርድም በዓይን ጦሩ፣ በጉምጉምታው፣ በፊት ማዞር፣ ባንገት መድፋት አልፎም በማጨብጨብ ንቀቱን መግለጹ ያለ ነው። የቃረሟትን ጥቅስ ይዞ በአደባባይ ላይ መውጣት ከማስከበሩ ይልቅ ማስናቁ ያመዝናል። ሕዝብ ያሰበው ባይሳካለትም ሊሸጠው ያሰበውን ያጠፋዋል ማለት አይደለም። በሕዝብ ትዕግስት ላይ የክብራችሁን ሐውልት ለመገንባት የምትጥሩ ህዳጣን በየጎዳናው ላይ ድንጋይ ኮልኩሎ ለማደናቀፍ ከማሰብ በፊት አይቶ ተራማጅ ዘሎ ተሻጋሪም እንዳለ ከግንዛቤ ውስጥ ማስገባቱ ጠቃሚ ይሆናል። የኢትዮጵያ ሕዝብ ያሸንፋል ሲሉ ታዛቢው ከአዲስ አበባ ደብዳቤያቸውን አጠናቀዋል።
ለፍኖተ ዲሞክራሲ የሳተላይት ሬዲዮ ቤተሰቦች አስቀድሜ የወዳጅነት ሰላምታዬን አቀርባለሁ። ፍኖተን አንድ የአክስቴ ልጅ እንድከታተለው ካስተዋወቀችኝ አንስቶ ለረጅም ዓመታት እየተከታተልን ነው። ያቀራረባችሁ ጥሩነቱ አንዳንድ ምሽት ኤሌክትሪክ ባይኖርም በማግስቱ በድጋሚ በሚቀርቡት አማራጮች ለመከታተል አስችሎናልና ነው። የአክስታችን ልጅ ፍኖተን ያስተዋወቀችን ለማዬ ስትል ነው። እማዬ አያቴ ስትሆን ያኔ በጭራቁ ደርግ አገዛዝ ሁለት ሴቶች ሁለት ወንዶች ልጆቿን አጥታለች። ያኔ አያቴ አልቅሳ ስላልወጣላት ይመስለኛል እስከዛሬ ልጆቿን እያነሳች ታነባለች። እማዬ አያቴ ልጆችሽን ደብቀሻል ተብላ ታስራ ተገርፋለች። አድማጮች አስቡት፣ አያቴ ዛሬ 86 ዓመቷ ነው። በዚህ ደብዳቤ ለፍኖተ አድማጮች ማጋራት የፈለግኩት የእኛን ቤተሰብ ታሪክና ለኢህአፓ ያለንን ፍቅር ሳይሆን ሰሞኑን ኢህአፓ በሚል ተሰበሰቡ የተባሉትን ነው። የዚህ ደብዳቤ ሐሳብ ሙሉ በሙሉ የኔ ሳይሆን የአያቴ መሆኑን በቅድሚያ ለመግለጽ እወዳለሁ። እኔ ያኔ ፊደል ቆጠራ እድሜ ላይ ነበርኩና ኢህአፓን በአካል ለመተዋወቅ እድሉን አላገኘሁም ነበር። ኢህአፓ ብለው በተሰበሰቡበት የተነገሩ ነጥቦች አያቴን ቁጭ ብድግ አድርገው ይህን ደብዳቤ እንድጽፍ ያደረገችባቸውን አንድ በአንድ እያነሳው በተለይ ለኔ እድሜ እኩዮችና ለታናናሾቼ ዕውቀት ያስጨብጣሉ ብዬ አስባለሁ። አያቴ ውሸት በሰማችና ባየች ቁጥር የቀጣፊ ቃልና የገማ እንቁላል ካልተሰበረ አይሸትም ትላለች። አያቴ ከአራት ልጆቿ መሃል አመለ ወርቅ የምትባለውን ከዳግማዊ ምኒልክ ሆስፒታል ከክምር አስክሬኖች መሃል በብዙ ድካም ስቃይና መከራ ነበር አስክሬኗን አግኝታ የተገደለችበትን የሶስት ጥይት ዋጋ 20 ብር ከፍላ እንባዋን ውጣ የቀበረቻት። አያቴ አመለ ወርቅን ባነሳቻት ቁጥር ያ ሁሉ የአስክሬን ክምር በህሊናዋ እየተላወሰ እንባዋ እንደ ጎርፍ ይወርዳል። ሁለቱ ልጆቿ የኢህአፓ ጦርን መቀላቀላቸውን የወሬ ወሬ ከመስማቷ ባለፈ እስከዛሬ ይሙቱ ይኑሩ በወጉ የምታውቀው ባለመኖሩ በትግሉ ወቅት እንደተሰዉ አምና ተቀብላለች።
አንደኛዋ ልጇን ሰፈር ውስጥ ገለዋት አስክሬኗን እየጎተቱ እግቢያችን በር ድረስ አምጥተው ጥለው መሄዳቸውን ነግራኛለች። አያቴ የዚያ ጊዜ እናቶች ምሳሌ እንደሆነች ይሰማኛል። አያቴ ከዚህ ብሶቷ ተነስታ እምባ በቋጠሩ አይኖቿ ሩቅ እያስተዋለች እንዲህ ብላ ጻፋለች። በኢህአፓ ስም ተሰብስበው የተገደሉ ልጆቻችንን ጥፋተኛ አድርገው ይቅርታ የጠየቁትን የእውነት አምላክ እግዚአብሔር በመስፈሪያው ሰፍሮ ፍርዱን ይስጣቸው። እውነተኛው ኢህአፓን በድምፁ እናውቀዋለንና እባካችሁ በልጆቻችን አጽም በልጆቻችን የከበረ ታሪክ አትቀልዱ፣ አትጫወቱ። ለመሆኑ ኢህአፓ ያወደመው ንብረት ያጠፋው ጥፋት ምንድነው ብሎ መጠየቅ ለዛሬ ወጣቶች ጠቀሜታ ይኖረዋል። አንዲት እናት የልጆቿን ባህሪና የወጣትነት ፍላጎት በሚገባ ታውቃለችና እኔ የራሴን ልጆች እና በዚያ ክፉ ዘመን ኢህአፓ የነበሩ ወጣቶችን በልጆቼ አይን አያቸው ነበርና ፍላጎታቸው የተስተካከለ እኩልነት የሰፈነባት ሀገር እንድትሆን እሾህ አሜኬላው ተነቃቅሎ እንዲጠፋ ነበር የታገሉት። ይህ ደግሞ የሚያስከብር ሁሌም ታሪካቸው በአርአያነት እንዲታወስ የሚያደርግ እንጂ ጥፋት አይደለም። አያቴ በስብሰባው ውስጥ የደርጉ ዋና ሚኒስቴር የነበረው እና ምክትል ፕሬዝዳንት የነበረው አለመጋበዛቸው ወይም ተጋብዘው ቀርተው ሊሆንም ይችላል የሚል ጥርጣሬዋ እንዳለ ሆኖ ገርሟታል። ለቀጣፊ እሬት ሸንኮሩ ነው ይባል የለም። ኢህአፓን አጥፊ ያሉ ጉዶች ለደርግና ለወያኔም በደብዳቤ ማሳወቃቸው አይቀርም። እንደ አያቴ እምነት በዚያን ኢህአፓዎች በመከራ ግፍ ይሰቃዩ በነበረበት ወቅት አንዳንዶች አብረዋቸው የነበሩትንና የማያውቋቸውንም ጭምር እየጠቆሙ በማስያዝ አስገርፈዋል፣ አስገድለዋል፣ ገርፈዋልም ገለዋልም። እነዚህ አሁን በኢህአፓ ስም የሚጠሩት ልጆቻችን የተሰውለት ድርጅትን ስም በመስረቅ ወንጀለኞች ሲሆኑ በተጨማሪ ደግሞ በዚያ ወቅት ኢህአፓዎችን ያሳስሯቸው፣ ያሰቃዩአቸው፣ የገረፏቸው፣ የገደሏቸው ለመሆናቸው ካንደበታቸው ለመረዳት እንዳላዳገታት ትናገራለች። አያቴ ኢህአፓ የልጆቿ ድርጅት ነውና ኢህአፓን ስለምታውቀው ኢህአፓ ከየትኛውም ስልጣን ላይ ከወጣ አምባገነን ቡድን ጋር ተሰልፎ አያውቅም። በደርግ ዘመን ሀገር የሁሉም ናትና ሁሉም በሀገሩ ጉዳይ ያገባዋልና ከሰራተኞች፣ ከመምህራን፣ ከተለያዩ ወታደሩ ክፍሎች፣ ከፖሊስ ኃይል፣ በወቅቱ ከነበሩ የፖለቲካ ድርጅቶች እንዲሁም ከታዋቂ ግለሰቦች የተውጣጣ ጊዜያዊ የህዝብ መንግስት ይቋቋም ብሎ ታገለ። ልጆቻችንም ይህን ደግፈው ኢህአፓ በሆነው በዚህ ዓላማ ምክንያት ተገደሉ። አሁንም በዚህ በፍኖተ እየተላለፈ ካለው የምንረዳው ከሁሉም ድርጅቶች የተውጣጣ ጊዜያዊ የሽግግር መንግስት የኢህአፓ የወቅቱ የትግል መስመርና መሪ ቃል መሆኑን ሲሆን እነዚህ በኢህአፓ ላይ ወንጀል የፈጸሙና ስያሜውን የዘረፉ ለምርጫ እንወዳደራለን ማለት የአሁኖቹ ገዢዎችን ለመለማመጥና እንደ ሌሎቹ አድርባይ የፖለቲካ ድርጅቶች ቤተ መንግስት መግባትና መውጣት እንዲችሉ ነው። የኢትዮጵያ ሕዝብ ሀቅን ያውቃል። የኢህአፓ ድምፅን የማያውቁ ይኖራሉ የሚል ጥርጣሬው እንደሌላት አያቴ ትናገራለች። ሌላው ቀርቶ የዘረኛው አገዛዝ ቁንጮች በአጠቃላይ የዘር ፖለቲካ ወይም ሞት የሚሉት ሁሉ በአጠቃላይ እባብ ስለ ሆዱ ይሄዳል በሆዱ የሚባሉት አድርባዮች ሁሉ በአጠቃላይ ኢህአፓን ከድተው ለኢትዮጵያና ለኢትዮጵያ ሕዝብ ጠላቶች የተነጠፉት በፍኖተ አንጃ እየተባሉ የሚጠሩት ሁሉ ከአጼ ኃይለ ሥላሴ አንስቶ በስልጣን ላይ የነበሩና ቤተሰቦቻቸው የኢህአፓን ድምጽ ያውቁታል። አያቴ እንዲህ ያለው ቀጣፊነት የተሰው ልጆቻችን ስማቸው በበጎ የሚነሳ ነውና አሁን ኢህአፓ የሚለው ስያሜን እንደሰረቁ ትንሽ ቆይተው የራሳቸው በግፍና በወንጀል የከረፉ ስሞቻቸውን በሐቀኞቹ የኢህአፓ ልጆች በእኛ ልጆች ስም መጠራት መጀመራቸውን መጠርጠሯን ትናገራለች። በመጨረሻም አያቴ ኢህአፓን መነካካት ለሀገራቸው መስዋዕት የሆኑት እኒያ ብርቅዬ ኢህአፓዎች አጽምን መቆስቆስ ነውና ዝም ሊባል አይቻልም ብላለች። ኢህአፓ ሲጠራ የኢትዮጵያ አንድነት፣ ኢህአፓ ሲጠራ ጊዜያዊ የሽግግር መንግስት፣ ኢህአፓ ሲጠራ የሀገር ፍቅር፣ ኢህአፓ ሲጠራ የህዝብ ፍቅር ወዘተ በድንገት በየህሊናችን ድቅን ይላሉ የሚል የአያቴ አባባል እኔንም እየተሰማኝ ነው።
በተቃራኒው ደግሞ ኢህአፓ ሲጠራ የሚንቀጠቀጡ፣ ኢህአፓ ሲጠራ በድንጋጤ የፊታቸው ቀለም በድንገት የሚቀየር፣ ኢህአፓ ሲጠራ የራሳቸውን ክፉ ድርጊት ለመሸፈን የባጤ ቆጡን የሚቀባጠሩ እንዳሉም የታወቀ መሆኑን አያቴ ትናገራለች። አያቴ እስከ ዕለተ እረፍቷ ድረስ ልጆቿ የተሰውለት ኢህአፓን እንደምትደግፍና ለዚህም ታሪክ የእውነት ምስክርነት እንደሚሰጥ ጥርጥር እንደሌላትና ኢህአፓዎችን በአጠቃላይ ምንም ወደ ድል የሚወስደው መንገድ አባጣ ጎርባጣ ቢሆን፣ እንቅፋትና ድጥ ቢበዛበት እውነት ይዛችኋልና፣ ሕዝብ ይወዳችኋልና፣ በልጆቻችን ደም ታሪክ ጽፋችኋልና ድል ታደርጋላችሁ። በርቱ፣ ትግላችሁን አፋፍማችሁ ቀጥሉ። ለኢትዮጵያ አንድነት የኢትዮጵያ ሕዝብን ከድህነት አረንቋ ለማውጣት ያን የገባችሁት ቃል ኪዳንን ከግብ ታደርሳላችሁና በርቱ፣ ታገሉ፣ ታገሉ። እናንት የዛሬ ወጣቶችን የተነገራችሁን እንዳለ ከመቀበል ኢህአፓን የነማንን ድርጅት እንደሆነ ጠይቁና ተረዱ። ኢህአፓ የአገር ወዳዶች ለኢትዮጵያ አንድነት የቆሙ የመሰረቱት የሀገር ዋልታ አለኝታ የሆነ ድርጅት ነውና ቢቻላችሁ ፈልጉትና ተቀላቀሉት። ባይቻላችሁ በማታውቁት ኢህአፓን አትነካኩት። ይህን የአያቴን መልእክት በፍኖተ ዲሞክራሲ በማቅረባችሁ በቅድሚያ ምስጋናዬን በአያቴና በእኔ ስም ማቅረብ እወዳለሁ። ኢትዮጵያ ታፍራና ተከብራ ትኖራለች። ትንሿ ትርሲት ነኝ ከበቅሎ ቤት አዲስ አበባ።
ውድ የፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ አዘጋጆች ሰላም ጤናና ጥበብ ይብዛላችሁ። የዛሬውን ደብዳቤን የምጀምረው በጥያቄ ነው። የኢህአፓ ልጆች ለምን ለምን ሞቱ? የኢህአፓ አባላትና ደጋፊዎች ለምን ለምን ጸዋትወ መከራ ተቀብለው ሞቱ? የኢህአፓ እናቶችና አባቶች ልጆቻቸው ኢህአፓ በመሆናቸው ለምን ለምን መከራ ወረደባቸው? በመጨረሻም ኢህአፓዎች ለምን ለምን ቆራጥ ሆኑ የሚሉትን ጥያቄዎች አድማጮች በህሊናቸው ጓዳ እንዲያወጡና እንዲያወርዱት ፈልጌ ነው ያነሳሁት። በዚህ አጋጣሚ አንድ ትውልድ ለመምተር ቀዩ ሽብር በኢትዮጵያ የሚለውን መጽሐፍ የጻፉልንን አቶ ባቢሌ ቶላን ክብርና ምስጋና ይብዛላቸው እላለሁ። ባቢሌ የእህቶቻችንን፣ የወንድሞቻችንን፣ የእናቶቻችንን፣ የአባቶቻችንን በጀግንነት መስዋዕት መሆንን በትንሽ ገጾች በሚገባ አሳይተውናል። መጽሐፉ የኢህአፓነትን ትርጉም በሚገባ መረዳት ያስችላል። ከላይ የተንደረደርኩበት በ1960ዎቹ ይካሄዱ በነበሩት የኢትዮጵያ ተማሪዎች እንቅስቃሴ ያሰሟቸው ከነበሩት አጫጭር መዝሙሮች መሃል የሚገኝ ነው። ለምሳሌ ጥላሁን ለምን ለምን ሞተ፣ ዋለልኝ ለምን ለምን ሞተ፣ በኃይል በትግል ነው ነጻነት የሚገኘው የሚለው ተማሪውን በአንድነት የሚያሳትፈው ነበር። እነዚህ ላይ ባንክሮ ልናየው የሚገባው ነጻነት፣ ዴሞክራሲ፣ ሰብአዊ መብቶች ወዘተ በገዢዎች እየተቆነጠሩ የሚሰጡ ሳይሆኑ በህዝባዊ ትግል የሚዋጁ የህዝብ አንጡራ ሀብቶች ናቸው። ኢህአፓዎች የሞቱት ስቃይ መከራ የተቀበሉት ለህልቆ መሳፍርቱ ጉስቁል የኢትዮጵያ ህዝብ ነው። የኢህአፓ ልጆች የተሰውት ለኢትዮጵያ አንድነት ነው። ኢህአፓ የተመሰረተው የታገለው ተፈራራቂ መከራዎችን የተቀበለው ለዴሞክራሲ መስፈን ነው። ለዚህም ነው ኢህአፓ ሲነሳ ባንዳ፣ አድርባይ፣ ጠባብ፣ ዘረኛ፣ ጥራዝ ነጠቅ ፋሽስት ሁሉ ይርዳል፣ ብርክ ይይዘዋል። እናንተ የዛሬ ወጣቶች ከቅርብም ይሁን ከሩቅ የዝምድና ወይም ካደጋችሁበት መንደር በዚያ አረመኔው ደርግ በተባለው ስርዓት በግፍ የተገደሉ ኢህአፓዎች ይኖራሉ። ለምን ሞቱ ብላችሁ ጠይቁና ሐቁን ተረዱ። የኢህአፓ ልጆች ታሪክን ሳይዛባ በቅጡ ካልተረዳን የሀገራችን የፖለቲካ ትግል የቱን ያህል ባፈጮሌ ምላሶች ቢገመድና ቢተረተር ውጤቱ የእምቧይ ካብ ከመሆን አይዘልም። ኢህአፓ ላይ ከሚሰነዘሩ አንዱ ሰው ገደለ የሚለው ሲሆን ኢህአፓ ግን ሰው አልገደለም። ኢህአፓ የገደለው ሰው መሳይ አውሬዎችን ነበር። አሰባችሁ ብለው ገና ታስባላችሁ ብለው፣ አነበባችሁ ብለው ገና ታነባላችሁ ብለው፣ ጻፋችሁ ብለው ገና ትጽፋላችሁ ብለው ያስሩን፣ ይቀጠቅጡን፣ ይገድሉን ነበር። አስቡት። እንጠጋበት እንሸሸግበት ብናጣ የውሃ መውረጃ ቱቦ ውስጥ እናድር እንውል ነበር። መግባትና መሸሸግ ያልቻልነው እናቶቻችን ማህፀኖች ውስጥ ነበር። ፋሽስቱ ደርግ ኢህአፓዎችን ገደለ፣ ኢትዮጵያንም ገደለ። ኢህአፓ በግፈኞች የሚሞት የሚፈርስ አይደለምና ይኸው ዛሬም እንደ ትላንቱ ከኢትዮጵያ ሕዝብ ጋር ለአገሩ አንድነት፣ ለሕዝባዊ ዴሞክራሲያዊ ስርዓት ምስረታ እየታገለ እየወደቀ እየተነሳ ነው። እነ በረከት፣ ህላዌ፣ አዲሱ ኢህአፓ በምላስ እንደሚወረስ ሁሉ ወርሰነዋል ባሉበት ዛሬ ደግሞ እነሱን የሚያስንቁ የአንጃ ጥርቅሞች ግማሾቹ እየጠቆሙ ያሳሰሩንና ያስገደሉን፣ ግማሹ በዘረኛ ስርዓት ሆን ተብለው የተመደቡ፣ ግማሹ በቀይ ሽብር ሐውልትና ሚውዚየም ስም ገንዘብ የዘረፉ፣ ግማሹ ከወያኔ ጋር ሆነው አገርን ሲያደሙ የከረሙ የኢህአፓን መጠሪያ ይዘው ዥዋዥዌ እየተጫወቱ ነው። የኢህአፓ መለያው ህዝብ ህዝብ ማለቱ፣ ኢትዮጵያ ኢትዮጵያ ማለቱ፣ አንድነት አንድነት ማለቱ፣ ዘረኞችን ማውገዝ መኮነኑ፣ ሕገ ወያኔ እንጂ ሕገ መንግስት የለም ማለቱ፣ አገር በወጠጤ አይመራም ማለቱ፣ የኢትዮጵያን ሰንደቅ ዓላማ በበርካታ ሺህ ዓመታት ለነጻነት በተከፈለ ደም የከበረ የታፈረ ነው ማለቱ፣ የትምህርት ጥራትን ለማረጋገጥ ትምህርት በካድሬዎች ሳይሆን በዳበረ ሙያዊ ብቃትና ልምድ ባላቸው ይመራ ማለቱ፣ የፍትህ ስርዓቱን በወጠጤ ካድሬዎች ሳይሆን የላቀ ሙያዊ ብቃትና ልምዱ ባላቸው ይመራ ማለቱ፣ የፖሊስ ኃይል የዘረኛ ገዢዎችና የተለጣፊዎቻቸው ዘብ ሳይሆን የህዝብ አገልጋይ ነው ማለቱ፣ የቻይናና የመሰሎቿ ዘመናዊ የእጅ አዙር ቅኝ አገዛዝ ያክትም ማለቱ፣ ሙስና፣ ዘረፋ፣ ብዝበዛ፣ ምዝበራ ይቁም፣ ወንጀለኞቹ ከከፍተኛ ሹሞች አንስቶ የሚገኙት ለህዝባዊ ፍርድ ይቅረቡ ማለቱ፣ ህዝብን ማፈናቀል፣ የእምነት ተቋማት ላይ ጥቃት መሰንዘር፣ ሴቶችን መድፈር፣ የሴቶችን ጡቶች፣ የወንዶችን ብልቶች መስለብ ይቁም ማለቱ፣ በአማራ ላይ ለ3 አስርት ዓመታት እየተነዛ ለሚገኘው የጥላቻ ተረት ዶግ አመድ ይሁን ማለቱ፣ የመብት ተሟጋችና ልዩ ልዩ የሙያ ማህበራት ከዘረኛው አገዛዝ ተጽዕኖ ነፃ ሆነው የመደራጀት መብታቸው ይከበር ማለቱ ወዘተ ወዘተ ይታወቃል። ደግሞ ደጋግሞ እንደተባለው የኢህአፓዎች እናታቸው ዞሮ መግቢያቸው መጦሪያቸው ኋላም መከተቻቸው ምትክ የለሿ እምዬ ኢትዮጵያ ናት። አንድ ጨዋታ ላንሳ። ኢህአፓንን ብለው አሜሪካ ላይ የዘረኛውን ወጠጤ ጫማ ልሰው በህዝብ ገንዘብ ኢትዮጵያ ሆቴል ተንደላቀው የከረሙት አውጭኝ እግሬ እያሉ ወደ የመጡበት እየተመለሱ ነው። ወትሮውንም ቢሆን ኢህአፓን ለማዳከም በሚል የተቀጠሩ ናቸውና ከኢትዮጵያ የሚበልጥ አገር አላቸውና የህዝብን ገንዘብ በልተው ጠጥተው እብስ ማለታቸውን አስቀድመን የምናውቅ አውቀናል። አንዲት በደራሲነቷ በጎ ስም በማትረፍ ያኔ ከፍተኛ 25 አስራ በነበረበት ወቅት ጥቂት የማይባሉ ኢህአፓዎችን እየጠቆመች ያስገደለችው ያንጃው የአገር ቤቱ ፕሬዝደንት መደረጓን ሰምቻለሁ። አልገረመኝም። ድሮም ለዘረኛ ደም አፍሳሽ ካደረ ምን ይጠበቃልና ነው። እነዚህ ጉዶች አገዛዙ ጥበቃ እንዲመድብላቸው ሲጠይቁ ሰበብ አድርገው ያቀረቡት ኢህአፓ እርምጃ ሊወስድባቸው እንደሚችል መሆኑ የዘረኛው አገዛዝ የደህንነት ሹሞችንም ያስገረመ መሆኑን ደርሼበታለሁ። በፍኖተ ተደጋግሞ እየተነገረ ያለው ታሪኩን የረሳ ስህተትን ይደግማል የሚለው አድማጮች ልብ በሉት። የኢህአፓ የ47 ዓመታት የትግል ጉዞ ለመደራጀት፣ ለመታገል፣ አካባቢዎቻችንን የሽብር ቀጠና የሚያደርጉትን ለመቆጣጠር ጠቀሜታው በቀላሉ አይታይምና ንብ ከተለያዩ አበባዎች እንደምትቀስም ሁሉ ከኢህአፓ መቅሰም ውጤቱ ጠቃሚ ነውና አንቡ። ስታነቡ ግርዶቹን በደርግ ፋሽስቶች በፍቅረ ስላሴ፣ በፍስሐ በመሳሰሉት የተጻፉትንና በወያኔ በተገዙ ሞንጫሪዎች ያሳተሟቸውን ከምርቱ ከስንዴው ኢህአፓ ለይታችሁ አበጥራችሁ አንቡ። ያኔ ኢህአፓ የሚያሳድዱት ላይ እርምጃ ሲወስድ ተደጋጋሚ ጥናቶችን አጥንቶ ነው እንጂ እንዲያው በጥራዝ ነጠቆች እንደሚናፈሰው አልነበረምና ጠቀሜታ አለው። በአሁኑ ወቅት ጠባብ ጽንፈኞች አማራና አማርኛ ተናጋሪው ሕዝብ ላይ እና ክርስቲያኖች ላይ በተለይ እና ቤተክርስቲያኖችን ማፈራረስና ማቃጠልን ማስቆም የሁሉም ዜጋ ግዳጅ ነውና መንደሮቻችንን ስናስከብር አገራችንን ማስከበራችን መሆኑን አስበን እንነሳ። ይህን ጥቃት የሚያደርሱብን ቄሮ የተባሉ ወሮበሎችን እየመለመሉ የሚያዘጋጁትን በዝርዝር ለማስቀመጥ ወያኔ፣ ኦነግ፣ ኦዴፓ፣ የነሱ ተባባሪ በመሆን ህዝብ እያስፈጀ ያለው አዴፓ የተባለውና ሌሎች ያገዛዙ ተለጣፊዎች በአጠቃላይ የዘረኛው አገዛዝ ግብረ በላዎች ሁሉ ሲሆኑ የገንዘብና የሌሎች እርዳታ እየቀረበ የሚገኘው ጽንፈኛ የእስልምና ቡድኖችን እያደራጁ ዓለምን እየበጠበጡ የሚገኙት የባህረ ሰላጤው ሀገራት ሲሆኑ ከነዚህ ውስጥ ኳታር ግንባር ቀደም መሆኗ በተለያዩ ምንጮች እየተጋለጠ ይገኛል። ሀገርን ለማስከበር እየፈሰሰ ያለው ደማችንን ለአንዴና ለሁሌ ለማስቆም መጠራራት፣ መደራጀት አለብን። ተደራጅተን ጠላቶቻችንን በመታገል ህልውናችንን እናስከብር፣ የሀገራችንን ክብር እናስጠብቅ ሲሉ መልእክታቸውን ያደረሱን ጸጋዬ ዶርዜው ከሽሮ ሜዳ አዲስ አበባ ናቸው። አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን። ለአድርባዮቹ የመጥምቁ አንገት ሲቀላ ሳሎሜ እሱ፣ ኢየሱስ ሲጋለጥ ሲያዝ ይሁዳ እሱ፣ ፀሐይ ስትጠፋ ጨለማው እሱ፣ ገዳይ ሲያጓራ ፎካሪው እሱ፣ ሬሳ ዙሪያ ዘፈኑ ሲቀልጥ ክራር መቺ እሱ፣ የጠቋሚ ጣት ባለቤት እሱ፣ ዘመንም አልፎ አዲስ ሲመጣ ትናንትን ክዶ ለዛሬ አዳሪ ሁልጊዜም እሱ፣ ወኔ ከዳው እሪ ባለበት ያው ጫሂ እሱ።
አሁን በቅርቡ ድሮ እኔ ጠይቀው የነበረው የዴሞክራሲ ጥያቄ፣ የሀገር አንድነት ጥያቄ፣ የፍትህ ጥያቄ፣ የእኩልነት ጥያቄ በጠቅላይ ሚኒስትሩ አፍ ጭምር ሲነገር ሰማን።
ነፍጥ ባየበት የሚጎነበሰው ክህደት ሲደራ አለሁ የሚለው ጀግና ሲፈለግ እልም የሚለው ሁልጊዜም እሱ፣ ባንዳ ሲጠራ ቡከን ሲፈለግ አለሁ የሚለው ሰው ባልዋለበት በሚከረፋው በግሞች አምባ ቤቱን የሰራው ሁልጊዜም እሱ።
ለመጀመሪያ ጊዜ ጠቅላይ ሚኒስትሬ ብዬ የምጠራው ሰው አገኘሁ አልኩ።
አፍም አስቸጋሪ ጭራሽ አመፀኛ ጌታውን ረስቶ ላበላው ቤተኛ፣ አፍማ አዋራጅ አልፎም ሰውን አጥፊ የተሸጠ ጌታን ድንገት አናጋሪ። ቅዠት።
እንትኖቹ እንዲያገግሙ ሁላችንም ተረባርበን የፖለቲካ ተቃዋሚዎች ወይንም ተወዳዳሪ የምንባል ሁሉ እያገዝን አሁን የተጀመረውን የለውጥ ጎዳና አብረን መስራት አለብን።
ቅዠት። በጨለመ ዋሻ ገብቼ በዝንጀሮ ሽንት በከረፋ ጥቅጥቅ ካለ ጫካ ገብቼ በፋኖ ደም በቀላ ከሰማይ ፀሐይ ተጋርጄ ድንገት ብርሃን ታየኝ ወገግ ብሎ ተገለጠልኝ የከረመው ምስጢር ሆኖ ዓይኔን ጨፍኜ ሁሉ ታየኝ አጓጉል ህልሜ እውነት መሰለኝ።
ለመጀመሪያ ጊዜ ጠቅላይ ሚኒስትሬ ብዬ የምጠራው ሰው አገኘሁ አልኩ።
በኮሽታ ባነን ለኩታራ ሰገድን። ድንቅም ትግል። እግዜር አፈረብን። በመከራ ሐሩር በስቃይ ዶፍ ሕይወት መቃብሩ ሞቆን ኖሮ ብለን ችለን በሐዘን ሮሮ ሰርገኛን አጅበን ቀብርን በእልልታ ጧት ማታ አድምቀን በእንባ ፈገግታና በምጸት ግልፍጫ ሰቀቅ ደስታን ተክተን የመቃብር ኑሮን ፀሐይ ዓለም ብለን የባሰን አታምጣ ከምላስ ለጥፈን በኮሽታ ባነን ለኩታራ ሰገድን። ስንቆረጥ ስቀን ሲጭኑንም ችለን በለሆሳስ ብቻ እየተነጋገርን
ራስ ቀናን ትተን ሁሌም ራስ ደፍተን መቃወምን ትተን ተቃውሞን ተቃውመን እምቢኝን ረስተን ለምቢኝ እምቢ ብለን ሁሌም ማጨብጭበን ይሁን እሺ ብለን ጎሽ እሰየው ብለን በውስጥ አረን በግነን ለከሃዲ መንጋ ሀገር አስረክበን የማይቻለውን በዝምታ ችለን ፍጹም ትዕግስተኛ ኢዮብን አስንቀን በቁማችን ሞተን የባሰን አታምጣ ከምላስ ለጥፈን ይህም ጥፋት ሆኖ መዓት ጨመረብን አምላክ ተቆጥቶ ስለፈጠረንም በአፍረት ተውጦ።
ትክክለኛ ስሜ በላይነህ ንጋቱ ነው። የትግል ስሜ መርሻ ዮሴፍ ይባላል። የዴሞክራሲ ጥያቄ፣ የሀገር አንድነት ጥያቄ፣ የፍትህ ጥያቄ፣ የእኩልነት ጥያቄ በጠቅላይ ሚኒስትሩ አፍ ጭምር ሲነገር ሰማን። ለመጀመሪያ ጊዜ ጠቅላይ ሚኒስትሬ ብዬ የምጠራው ሰው አገኘሁ አልኩ።
እናም በዚህ መራር ትግል የሚያቅማማም ይወላወል ወገቧ አጉል ቢልመጠንበጥ ቢደለዝ ቢቀያየር አድሮ ወደ ቁልቁል ቢዘቅት እንዳርጩሜ ጎበጥ ለመጥ ወዲያውል ምጥ ወዲውል ምጥ ወለም ዘለም ዘመም ዘመም አዲስ ለክስት አዲስ ህመም ሽሽት ሩጫ ለመመጥ የኋሊት ጉዞ ኋሊት ከጠላት ጉብት መሸሸግ አድንጋሻ መመከት በቡካታ ውል መፈርጠጥ እውር ለውር አብሮ እንዲሉ ቡከን ለቡከን ነው ቀሉ እንደ ውሻ እንደ ለክስክስ ቅርሻቱን መልሶ ቢልስ ወደ ትፋቱ ቢመለስ ከቀጀለው ከታወረ አይ ካለ መሪ ካዞረ መስመሩን ካሽጎረጎረ ከባላንጣ ከዶለተ ከፋሽስት ከጎረበተ ሆዱ እንደ ቀልቀሎ ዝንጠል አፉም እንደ ሸነቆሩት በርሜል ካፈሰሰ ሚስጥር ላይችል የጥንት ወዳጁን መዘርዘር ካሳበቀ ለፋሽስት የልቡን ከዘረገፈ በአደባባይ ከለፈለፈ ሴራ ካውጠነጠነ ሸር ካጠመጠነ አላት ያለች ጣት ከሆነ አይወግኑት ወገን ካሻ ከጠላት ከወገነማ ድሮስ ምን ሊሰኝ ይኖራል ባንዳ አይደል እንዲያማ። ለካፊያው ካንቀጠቀጠው ዶፍ መኖሩን ካጣውማ በጊዜያዊ የጣር በትር ልቡ እንዲህ ከከዳውማ እናት ወል ሊገባ ኖሯል ገና የዋናው ለትማ። አይወግኑትን ወገን ካሻማ ከጠላት ከወገነማ አረም ያበቀለ ጢሻ ቁም ስቅሎ ማሳየት እንጂ ባላባደሩ መዶሻ ባርሶ አደሩ ማጭድ ሌላ የምን ማርከሻ ጥይት ነው እርሱን መውቀሻ። የኋልዮሽ እንደ ግመል ሽንት ከወንዝ ወዲያ ልቡ ካሻማ ታዲያ ምን ልሳ ይኖረዋል ድሮስ ባንዳ አይደል እንዲያማ።